ነገር ለምኖ እኮ አያገኝም። ይስማ፣ ሰው የኔ ኑሮ ነው የሚኖረው፣ እኔ ነኝ የምኖረው። ማንም
አያገባኝም። እኔ ሰው እንዳይሰማ አሁን ልጅቷን እንዳቀሰቅሽብኝ
እባክህ እዛው እንዴ በቃ ማየት አልፈልግም።
አትጨማለቂ፣ እንደዚህ አይነት ጭምልቅና
ውጣልኝ፣ በቃ አልፈልግም። የቴዳ family ዎች ሰላማችሁ ብዝት ይበል። እኛ ደህና ነን። ባለፈው prank አድርጎ አስለቅሶኝ ነበር። ዛሬ የኔ ተራ ነው። ግን በምን አድርጌ ብዬ ስጨናነቅ የማዳም ቅመሞች በውስጥ መስመር አሪፍ idea ልከውልኛል። በዛ prank አድርጌ አስደነግጠዋል፣ አንጨረጭረዋለሁ። ምን እንደሚል አብረን እናያለን። ቀጥታ ወደ prank ኡ። እሺ ውድ ቤተሰቦቼ፣ ባለፈው የሰራኝን prank የምመልስበት ቀን ነው ዛሬ። እንዳስለቀሰኝ አስለቅሰዋለሁ። ካሜራ ድረስ ተደብቄያለሁ፣ ደውያለሁ፣ መጣው እያለኝ ነው። እንዳመመኝ ሰውኜ serious ሆኜ እተኛለሁ። አብራችሁኝ ሁኑ እንግዲህ ቤተሰብ። ዛሬ እኔ ብድሬን መልሳለሁ እንዳስለቀሰኝ መሰለኝ። እንግዲህ ጠብቁ እስቲ። መጣ መሰለኝ፣ ኮቴ እየተሰማኝ ነው። ወይ አኩይ፣ አንቺ የት ነበር? ከነ ፒኮሎ ጋር በቃ እሺ፣ ተጫወች። አዎ ተኝታለች። እኔ ትንሽ አመመኝማ እኮ ራሴን ሆዴን ትንሽ እያመመኝ ነው። አንቺ እኔ ትንሽ አረፍ ልበል፣ አንቺ ደግሞ የተጫወች ዶክተር ጠብቂ እሺ። እሺ። ቤተሰብ እንግዲህ ልጄ ናት የመጣችው፣ እሱ አልመጣም ገና ነው መሰለኝ። እስቲ ውጭ ያለ ሰው እንዴት እንደሚደርስ አናውቅም፣ እንጠብቃለን። እስቲ ዛሬማ ጉዱን ነው የምናየው፣ እናስጨንቀዋለን። እኔን እንደዛ እንዳስለቀሰኝ አንተውም። እሺ ቤተሰብ ኮቴ ነገር እየሰማው ነው። እስቲ መጣ መሰለኝ። መጣ መጣ፣ ቤተሰብ መጣ፣ በቃ መጣ። አለ አመመኝ እባክህ አለክ።
ምን ነው
አመመኝ?
ምን
እኔ እንጃ አመመኝ።
አይዞህ አይዞህ። ምን ምንሽ ነው?
አላውቅም፣ ሁሉ ቦታ እያመመኝ ነው።
አይዞን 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 አይዞን። ውሃ ልስጥሽ ወይ?
አልፈልግም። ምንም አሞኛል አልኩህ። አሞኛል። ምንም ነገር አልፈልግም።
አይዞን አይዞን። ምንድን ነው?
ቤተሰብ ውሃ እያለ ነው፣ እናዳምጣለን።
አየር የለም ዛሬ ብታይ አስጠላ። ወዲያ በለው ወዲህ ብለው ውሃ ልስጥሽ?
አልፈልግም።
ምን ነው ቁርጠት ነው እንዴ?
አሞኛል።
አይዞን አይዞን። ምን ነው?
ተወኝ፣ አሞኛል፣ አትንካኝ።
ኧረ ልጅቷ ላይ እንጂ ምን ነው?
አመመኝ፣ ራሴን ሆዴ ሁሉ ነገር እያመመኝ ነው።
ማለት
አሞኛል በጣም እባክህ።
ሰላም አልነበርሽ እንዴ ቅድም ስወጣ? ምን ሆነሽ?
አመመኝ።
ምን የበላሽው ነገር አለ?
ምንም አልበላውም፣ አመመኝ። ምግብም አልበላም አለኝ። ምግብም አልበላም አለኝ። አሞኛል እባክህ።
አይዞን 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 አይዞን።
እናቴ።
ቁርጠት ነገር ነው የሚሰማሽ?
አላውቅም፣ የሚሰማኝም ከባድ ነገር ነው የሚያመኝ።
እና ላምጣልሽ ወይ ጎረቤት ምን ላድርግልሽ? ምን ላምጣ?
ምንም አታድርግልኝ፣ ለራሴ
ምንድን ነው እንትና ጋር አበበች ጋር እኮ እንትን አለ ደማከሴ ነው ምንድን ነው የሚሉት?
አልፈልግም፣ አሞኛል። ሐኪም ቤት ሄጄ ነው የመጣሁት። ደማከሴ ምንም ምንም አልፈልግም።
መቼ ሄድሽ ደግሞ ሐኪም ቤት?
ሳልነግርህ ሄድኩ። ስራ ነክ ብዬ አንተ ስራ ነክ ብዬ ሳልነግርህ ሄድኩኝ።
እሺ ምን አሉሽ ታዲያ?
አሞኛል። እንዴት እንደምነግርህ እኮ ነው የጨነቀኝ።
ማለት
አሞኛል።
አይዞን በቃ እባክሽ፣ ምንድን ነው አታካብጂ፣ ምንድን ነው አታካብጂ? እኔ እባክሽ አየር ራሱ ግራ ገብቶ ቀለም የለ ምንም የለ።
ወይኔ እናቴ።
የአምስት አምስት ምንድን ነው አመረርሽ እንደ አንቺ?
አዎ በጣም አሞኛል።
እና ምን እናድርግ? እንሂድ ወይ?
አልሄድም፣ ታክሜ ነው የመጣሁት እያልኩ
እና ምን አሉሽ? ምንድን ነው አሉሽ ታዲያ? እ ምንድን ነው አሉሽ?
ከባድ ነገር ነው የነገሩኝ።
ማለት ከባድ ነገር ማለት ምን ማለት ነው?
እንዴት ብዬ እንደምነግርህ እኮ ነው የጨነቀኝ።
ማለት እንዴት? ምኑን?
ሲያስመልሰኝ ሲያዞረኝ ስለነበረ ደከመኝ እኮ።
እሺ።
ማውራት አቅቶኝ።
ኧረ ልጅቷ እንዳትረቂያ በእናትሽ። ልጅቷ ላይ ምንድን ነው አሉሽ? ምንድን ነው ዝም ብሎ ማማጥ? ኦ በስመ አብ።
አሞኛል ብዬ ካለው አጨቅጭቀኝ፣ በቃ ተወኝ። ቀስ ብዬ እነግርሃለሁ።
ምንድን ነው ቀስ ብሎ ምናምን ሐኪም ቤት ሄድኩ እንዲሆንኩኝ እንዲያሆንኩኝ። ወይ ማን ነው? ምን ሆነች?
መጀመሪያ ናፊስ እቃዋን ሲወስድባት እቃዋን ወሰደችበት። ከዛ ባጃጁ ጋር ስትቆም መነጠፋትና እጁ መያዣ የእሷን ገነጠለ።
ማ?
ናፊስ።
አኪያ ነይ። ምንድን ነው? ነይ ነይ። የምን ዕቃ ነው?
ወሰደብኝ።
ምን አይነት ዕቃ?
ዕቃ የቤንዚን ዕቃ የሰጠኝ ወሰደብኝ።
ለምን ወሰደብሽ?
ወሰደብኝ። መጀመሪያ ሳገኘው ከዛ የእሱን ዕቃ ስልክ ያዝኩትበትና ከዛ ባጃጁ ጋር ይዤ ስቆም መነጠፈኝና የራሴን ዕቃ ገነጠለውና አስወደቀው።
እማ አታልቅሺ በቃ።
አንተ ናፊስ ናፊስ አንተ ናፊስ እ መለሰላት እ
ገንጥሎ መለሰልኝ።
ምንድን ነው?
ሂጂ በኋላ እኔ እቀበለዋለሁ።
አንተ የሰጠኝ ዕቃ ገንጥሎ።
ለምን ትጮህ? አሁን ከእሱ ትልቅ አይደል? ለምን ከእሱ ጋር ትጮቻለሽ?
አይደለም፣ ዕቃዬ መጀመሪያ ሲወድቅ አገኘው። ከዛ የእሱን ዕቃ አገኘሁት።
እስቲ አምጪው። ምንድን ነው?
እስቲ አምጪው። ምንድን ነው?
እስቲ አምጪው።
የቤንዚን ዕቃ ወይ ትንሿ የሆነች ቀጭን ገመድ ነው የተበጠሰባት መያዣ።
ምን ሆነ? ምን ሆነ?
በቃ ተይው እሺ፣ እንዲሁ ተጫወቺበት። በቃ አታልቅሺ።
ለዚህ ነው እንደ ለዚህ እኔ እኮ ትልቅ ዕቃ መስሎኝ። በቃ
አታልቅሺ። በቃ
አትጫወቺ ከነሱ ጋር በቃ
አትጫወቺ፣ ብቻሽን ተጫወቺ። በቃ ሂጂ ከፒኮሎ ጋር ተጫወቺ።
ከፒኮሎ ጋር ፒኮሎ አትጨቃጨቁ፣ በእናታችሁ አትጨቃጨቁ።
ሂጂ በቃ።
ምንድነው ምናምን እንትን ምናምን አትጣሉ እኮ አትጣሉ። በቃ
ቆይ ዝም በይው በቃ ሂጂ።
በቃ አትጣሉ። የምትጫወቱ ከሆነ የምትጫወቱ፣ አለበለዚያ በየቤት ቤታችሁ ግቡ። ካልሆነ ኦ በስመ አብ እኔ እዚህ እንደው
ወይኔ ልጄን አስለቀሱብኝ።
ምን ነው የሚነክሰው?
አንድ ብር ካጣን እንዲህ ሳብ አድርገህ ሲለቅ
አ
እዛ ይቀራል።
ማ
እንዲህ ሳብ አድርገህ ብር ከተህ ሳብ አድርገህ እንዲህ ሲለቀው እዛ ይቀራል።
እስቲ ማን ነው ከፍ ያደርገዋል ማሽኑ መጀመሪያ?
ቤተሰብ እንግዲህ በመሀል ጆተኒ የሆነ ነገር ነከሰ ምናምን ብለው ጠርተውት ሊያስተካክል ሄዷ። ሲመለስ ደግሞ እንቀጥልበታለን። ዛሬ ጉዱን ነው የምናፈለው፣ ጉዱን ነው የምናፈለው። እኔ እናቴ።
አንቺ በጣም ከባሰብሽ ለምን አትሄጂም?
አሞኛል እኮ ነው ያልኩ። ለምንድን ነው የማታስታምመኝ? ዝም ብላ አጨቅጭቀኝ እናቴ።
ካመመሽ ምን የማይኬድ ቦታ ነው እንዴ የምትሄጂው? ሐኪም ቤት ለምን አትሄጂም?
ሄጄ ነው የመጣሁት።
እና እንሂድ?
ሄጄ ያለው ተመርምሬ ነው የመጣሁት።
እና ምን አሉ? ምንድን ነው አሉሽ?
እንዴት ብዬ እነግርሃለሁ? አሞኛል።
በእናትሽ።
ወይኔ እናቴ አሞኛል በጣም።
ምኑን ምንድን ነው ያመመሽ? እ? ምንድን ነው ያመመሽ?
ወደ ጭንቅላቴ ሁሉ ነገር አሞኛል።
እና ምን ይደረግልሽ? እሺ
እኔ እንጃ አላውቅም።
አኪያ ቡና ታፍላለሽ?
አልፈልግም። እሱ ማስጠልቶኛል።
እና ምንድን ነው እ?
ምን ሆነሽ ነው? በስመ አብ ሰው ለምን ታስጨንቂያለሽ? ምንድን ነው?
በቃ ልንገርህ።
ምንድን ነው? ምን
አላውቅም። እርጉዝ ነሽ አሉኝ። እርጉዝ ነሽ አሉኝ። ትስቃለህ፣ እኔ አሞኛል እያልኩኝ።
እርጉዝ ነሽ አሉኝ። ልጅ ነው
እና ምንድን ነው? ልጅ ነው እንጂ የሚረገዘው ምንድን ነው የሚረገዘው?
ይሄ ነገር እንትን ነው እንዴ? ባለፈው እኔ prank prank እያደረግሽ ነው እንዴ?
የምን prank ነው? እኔ አሞኛል እያልኩኝ prank ትላለህ።
የዘንድሮ ጀማሪ YouTuber አስቸጋሪ እኮ ነው። እስቲ ካሜራ ሌና በሳቅ ነው የምገለው።
እሺ ቀልድ።
እስቲ እኔ record ምናምን ታደርጊ ይሆናል።
የለም ምንም የለም። ስልክ የደወልኩ
አይ መድኃኒዓለም እዚህ ጋር ነበር ያደረኩት።
እናቴ
አንቺ የምርሽን ነው እንዴ?
አዎ የምሬን ነው።
ካሜራ ምናምንም የለም። እሺ እንዴት ነው? ገና ሳምንት ሳይሞላሽ ነው እንዴ እርግዝና? እንደዚህ አይነት እርግዝና አለ እንዴ?
አዎ አለ ብለዋል።
የምን?
በ72 ሰዓት ነው የሚይዘው ብሏል። የሆነ የ5 ቀን አይደል እንዴ?
በስንት ቀን?
5 ቀን ሆነኝ አይደል እንዴ?
እና እርግዝና ከ15 ቀን ምናምን በታች ይቻላል እንዴ?
አዎ ምንድን ነው አንተ እንዴ? ደክሞኝ እኮ ነው።
እንደዚህ አይነት ነገር የለም። በስመ አብ
ድካም ይሰማኛል። ለዛ ነው ማውራት አቃተኝ።
እና እርግዝና ነው አሉሽ?
አዎ ተመርምሬ መጣሁ። ወረቀቱን ከፈለክ አሳይ።
ምን የ5 ቀን ምናምን ልጅ?
አዎ ቀኑን አልነገሩን፣ ግን እርጉዝ ነሽ አሉ።
ቀኑን አልነገሩኝም።
አዎ የስንት ቀን ልጅ እንደሆነ አልነገሩኝም፣ ግን እርጉዝ ነሽ ብለውኛል።
5 ቀንሽ ነው 6 ቀን አንዴ ገና ከመጣ ሳምንትሽ አይደል እንዴ?
አንተ እሱ ምን ያስቆጥርካል? እኔ ያመመኝ
አይ እኔ አላውቅማ። እኔ በሳይንሱ ራሱ እንደዚህ 15 ቀን ነው checkup ምናምን ወር ነው ምናምን ይላሉ። እኔ ሳቅ ራሱ እንደዚህ normally እንደው ለመታወቅ ራሱ ካለበት ያን ያህል ጊዜ የሚፈጅ ነው የሚመስለኝ።
እኔ ሲያመኝ ነው ሲያስጨንቀኝ ማስመለሱ ድካም
የት ጤና ጣቢያ የትኛው ጤና? እዚህ ዝም ብሎቹ እኔ ዝም ብሎቹ ና እኔ ሄድሽው። ኧረ እንደዚህ ሌላ ነገር ይሆናል።
ሉቃስ ነው የሄድኩትኝ።
ሲጀመር አሁን እንደዚህ አይነት ወሬ የምናወራበትም ሰዓት አይደለንም።
እና ከሆነ ምን እናደርገዋለን ታዲያ?
ምን ማለት ነው?
ብቻዬን ነው የመጣሁትኝ
ማለት ነው። ገና አንድ ሳምንት ገና ልጅ እኔ እንደዚህ አንደኛ እንዲህ ሳይንሱም እንደዚህ አይነት ነገር አላውቅም።
እና እኔ ለብቻዬ ነው ያመጣሁት፣ ለብቻዬ ነው የፈጠርኩት። ምን ማለት ነው?
እኔ እንደዚህ አይነት ነገር
ብቻዬን አላመጣሁትም። ታውቃለህ መቼም ይሄንን
አሁን እኔ አላውቅም። እኔ የ7 ቀን የ5 ቀን ምናምን ልጅ እንዳለም checkup አሁን እኔ አላውቅም። እኔ እግዚአብሔር ያውቀው። ግን ሲቀጥል ከሆነ ራሱ ማለት ነው እኔ አሁን እኔ ያለሁበትን ሁኔታ
በህመሜ ላይ ደግሞ ስልኬን እንዳልሰብረው እዚህ ጋር ላድርገው እስኪ።
ምንድን ስልክ መስበር የሚያገባ ነገር ምን አለ?
በህመሜ ላይ ደግሞ የባሰ አንተ እኮ አሁን አይዞሽ በቃ ማለት መደገፍ ነው ያለብህ እንጂ እንደገና እኔን ትጨቃጨቀኛለህ። ብቻዬን ሰርቼ ያመጣሁት ብቻዬን አይደለም የሰራሁት።
እኔ እንጃ እነ ታፉ ምናምን አማክሪ ከፈለግሽ። እኔ እንደዚህ አላውቅም።
ማንንም አላማክርም። ሐኪም ነው የነገረኝ። የሐኪም ማስረጃ አለኝ። በቃ አለቀ። የወር ነው የምናምን አይደለም። 5 ቀን ነው በቃ። አልትራሳውንድ ደግሞ ከፈለክ አብረን ሄደን እንነሳለን። እንዴ ምን አይነት ነገር ነው?
አንቺ ግን አታፍሪም? እንደ አሁን ራሱ ሲጀምርሽ ሆነ ይባል ተው ችግር የለውም ሆነ ተፈጠረ። ከዛውስ
የሆነ ልጅ የእግዚአብሔር ስጦታ ነው። እግዚአብሔር ይመስገን። ደግሞ ለብቻ አሳድጋለሁ። አንተ ደግሞ አባትነትን መቀበል ግዴታክ ነው።
ምን ነው ለፍተሽ የምታሳድጊው? መቼ እንትን እንዳልሽው ነው ሲጀምር። ኦ እዚህ ሁለት ልጅ ራሱ እነዚህ ገና ቺቺ አንድ ፍሬዋን ራሱ ገና በአግባቡ አላኖርኩም። ምን ማለት ነው? ኦ አሻንጉሊት መሰለሽ እንዴ ይሄን ያክል? አይ እኔ አሁን ማልቀስም
እንደዚህ ትናገራለህ? ለምን?
አይ እኔ አሁን እንደዚህ አይነት አይ serious ወሬ እኔ መጀመሪያ እኮ ቀልድ እየመሰለኝ እኮ ነው። አሁን አንቺ እንደው አመረርሽ እንዴ? አሁን እኮ ማልቀስ አይጠባኝ እንዴ? በስመ አብ ወወልድ እኔ እንደዚህ ዝግጁ አይደለሁም።
እና ምን ላድርግ?
እኔ አይ ኧረ ዘር በይ።
ዝግጁ እስክትሆን እኔ እሞታለሁ።
እነዚህንም ማብላ ማጠጣት አቅቶኛል። ምን ሆነሽ ነው? ስራዬን ታውቂያለሽ፣ ያለሁበትን ሁኔታ ታውቂያለሽ።
አንተ ልጅ አትፈልግም ማለት ነው። ካልፈለግክ ታዲያ እኔ ምን አደርጋለሁ?
አይሆንማ። እኔ እንደዚህ አላውቅም።
አሞኛል ለራሴ
እኔ እንደዚህ አይነት ነገር ምንም አይዋጥልኝም። ሲጀምር እንደዚህ የሚባል አማርኛ የለም። ሲቀጥል ደግሞ እኔ እንደዚህ እኔ እንጃ እኔ አላውቅም፣ እኔ አላውቅም።
አሁን አንቺ ሚስጥር ምናምን ነገር ሰውም እንዳይሰማ በቃ ጎረቤት እንዳይሰማው ጭቅጭቅ አልፈልግም።
ለምንድን ነው እንደዚህ የምትለው? እኔ እኮ ባለትዳር ነኝ፣ ባል ያለኝ ሰው ነኝ። መብቴ እኮ ነው እንዴ።
እኛ ባለትዳር ምናምን ትላለች እንዴ?
ማን ይከለክለኛል?
እነዚህ ልጆችን በስርዓት ገና እኔ ራሱ መች አሳደግኩኝ?
አንተ ለምን እንደዚህ ትናገራለህ?
የለማ እንዴ አይደለማ፣ እኔ ልጅ ጠልቼ ነው እንዴ?
ለምን ትናገራለህ እንደዚህ?
እኮ እኔ መወለዱን ጠልቼ ነው እንዴ?
ኧረ የማይመስል ንግግር ደግሞ አትናገር።
አይሆንም፣ ጊዜው አይደለም። ጊዜ ካልሆነ ጊዜ አልሆነም ነው። ኦ ወቅቱ አይደለም። ያለንበትን ሁኔታ ማየት አለብሽ እንዴ።
እሱን እኮ አንተ ነበርክ ማሰብ የነበረብህ ታዲያ።
አልሰማም። እኔ እንደዚህ አይነት ነገር እኔ ለራሴ እንጂ
ማሰብ ማስተዋል የነበረብህ እሱን ነገር አንተ ነበርክ እንዴ።
ይሄን እኔ እንዴት እንዳሳለፍኩ እኔ የማውቀው ህይወቴ በቃ እኔ እግዚአብሔር ይባርክልኝ።
እኔ ምንድን ነው ሆነ በቃ ከሆነ ሆነ።
እኔ ያሉኝን ቀስ ብዬ እግዚአብሔር እነሱ ጥሩ ናቸው ስል ያኔ እግዚአብሔር ተመካክረን እናደርጋለን። ከዛ ውጪ የዚህ መፍትሄ እውነት ከሆነ እግዚአብሔር ይወቀው። እኔ አላውቅም። እኔ በመጀመሪያም አልተዋጠልኝም ነገሩም ደስ ያለ ነገር አልተዋጠልኝም እውነት ለመናገር ግን ካመጣው እንግዲህ እንደ መፍትሄ ሰው እኔ አላውቅም። እኔ ማን እንደማማከር በቃ አላውቅም እኔ።
አንተ እንደዚህ ለምን ትናገራለህ? እንደዚህ መናገር የለብህም እንዴ። ለምን አታስተውልም?
አልተረዳሽም።
አና ብቻዋን አመጣችሁ እንዴ? አንተም ይሄንን ሀሳብ ማሰብ ነበረብህ። ይሄ ነገር ከመፈጠሩ በፊት ማሰብ ነበረብህ፣ ማስተዋል ነበረብህ። ለምን እንደዚህ ትላለህ? ከሆነ በኋላ አሁን ሆነ ተፈጸመ፣ ምን ይደረግ ታዲያ? ምን ይሁን ምን ይሁን? እስቲ ንገረኝ።
ምን ሆነሽ ነው አንቺ ራሱ?
አንተ ራሱ ምን ሆነህ ነው ይሄንን ነገር የምትለኝ እንዴ?
ሲቀጥል እኔ አይደለማ አይሆንም እንደዚህ አይነት ነገር።
አሞኛል አልኩ ደግሞ አጨቅጭቀኝ በቃ።
እንዴ 5 ቀን ምናምን አለ እንዴ? በ5 ቀን ውስጥ እንደዚህ አይነት ነገር አለ ሲጀምር አንድ ቀን ነው እንደዚህ አይነት ነገር ያደረግነው አይደል እንዴ እኔና አንቺ? ሲቀጥል ደግሞ የዛን ቀን ራሱ ይሄ ነገር እንትን ካለ ምናምን ነጋግሬሻለሁ አይደል እንዴ ሁኔታዎችን።
ምንም አልነገርከኝም። የነገርከኝም ነገር የለም። በቃ አሁን ወደ እኔ ምክንያት ወደ እኔ ሀሳብ ማምጣት ሳይሆን በቃ በአንተ ላይ የሆነ ነገር ነው።
እኔ አሁን ይኸውልሽ እኔ እንዲህ በፈጣሪ ስራ አያገባኝም ገለመሌ ልልሽ አይደለም።
አንዴ እንትን በቃ እግዚአብሔር ሰው እኮ ስንት ነገር ለምኖ እኮ አያገኝም።
አሁን ሰው እንዳይሰማ ነው እኮ ሰው አይስማ።
ይስማ፣ ሰው የኔ ኑሮ ነው የሚኖረው፣ እኔ ነኝ የምኖረው። ማንም የኔ በቃ በቃ እዛ አሁንስ በዛ እንዴ ምንድን ነው?
አያገባኝም። እኔ ሰው እንዳይሰማ አሁን ልጅቷን እንዳቀሰቅሽብኝ። ኧረ ጉድ ነው ዘንድሮ። አሃ
ብቻዬን አልሰራው፣ ብቻዬን አላመጣሁትም።
አይ ለመድሻ። እኔ እነዚህ እንዴት ያለፍኩበትን ሁኔታ ምን መረሳ መሰለሽ እንዴ?
ምንድን ነው እኩል ያሳለፍነው።
በቃ በቃ
አንተ ማሳልፋ እኔ ማሳልፋ። ሂድልኝ በቃ እንደውም አልፈልግም። ሂድልኝ ከፊቴ በቃ እንደውም ሂድልኝ በቃ ማየት አልፈልግም።
እና አትጨማለቂ፣ እንደዚህ አይነት ጭምልቅና ምናምን አይሰራም።
ውጣልኝ በቃ አልፈልግም። ማየትም አንተን መስማትም አልፈልግም።
ሲጀምር እኔ አሁን ይኸውልሽ አንድ ነገር ልንገርሽ አይደለም እኔ እንደዚህ አይነት አሁን በዚህ እንደዚህ አይነት think ደብድቤ አሁን ስራ ራሱ በስርዓት ምን ልስራበት ወጥቼ ራሱ አየሩ እምቢ ብሎኛል። ገና ጨቃጨቅ አንቺ ኧረ በእናትሽ ኧረ በእግዚአብሔር ጎረቤት ኧረ ጎረቤት እንዳሰመ ኧረ በእግዚአብሔር ኧረ በማርያም
ውጣልኝ በቃ ውጣልኝ አልፈልግም።
እንዴ ቆይ ተረጋጊ። አሁን እኮ ልጅ መፍትሄ ላይ ማርያም ትድፋኝ። እኔ እንደዚህ አይነት ነገር አለ አይመቸኝም። ኦ አንቺ ያለንበትን ሁኔታ ለምንድን ነው የማታስቢው?
ውጣልኝ በቃ
ኦ በስመ አብ ወልድ፣ እኔ እንዴት እንዳሳለፍኩ አታውቂም እንዴ አንቺ? ኦ እኔ ቢቸግረኝ እኮ ነው። ምን ሆነሽ ነው እንዴ? በዚህ ሰዓት ልጅ ምናምን ትላለች እንዴ? አታፍሪም እንዴ? ኧረ አልሰማሽም በእናትሽ።
አልፈልግም። ልጄ ትተኛበት አትረብሽኝ።
እኔ አያገባኝም። እኔ ቸግሮኝ ነው እንደዚህ አይነት ነገር ነው። አሁን አንቺም ሌላ ነገር እንድታስቢ አልፈልግም፣ ግን በዚህ ዙሪያ መፍትሄ አስቢበት። እኔ ምን አገባኝ? እኔ እንደዚህ አይነት ነገር እንትን አይደለም። ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
እንግዲህ ተናዷል። ይዘን እንመጣለን። ና በቃ ቆይ እንነጋገር። ተነጋግሮ አይፈታታም እንዴ? በቃ prank ተደርገዋል።
የት አለ ካሜራው?
እንግዲህ ውድ ቤተሰቦቼ ብድሬ መልሻለሁ። ይኸው ነው እንግዲህ የኛ ህይወት።
እዛ ጥግ አድርገሽ ነው። ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ኧረ prank
ወይ ጉድ! የምር እኮ አድርጎት ሄደ ጥሎኝ እንዴ! በስመ አብ ወወልድ አይገርምም?
ዋዋ በጣም ይጨንቃል። በስመ አብ ወወልድ ወመንፈስ ቅዱስ። እኔ ለራሴ ውጪ አንድ ፍሬ ልጅ ራሱ ግራ አጋብታኛለች። ለራሴ በዚህ ሰዓት እንዲህ አይነት ደባ እንግዲህ አስቡት። ኦ በስመ አብ።
በቃ የኔ ውድ prank ተደርገሃል። ምንም ነገር ቢሆንም ቢፈጠርም ተመካክረን ተነጋግረንበት ነው የሚሆነው እንጂ የባልን ክፋት ባል አልቀበልም አለ ምናምን የሚለውን ለማሳየት ሳይሆን አንዳንድ ጊዜ ወቅቱን ያማከለ ነገር ይሁን በሚል ባሌ ደግሞ ልጅ የሚጠላ አይደለም፣ ልጆቹን በጣም ነው የሚወደው። ያለንበት የ condition ሁኔታ እንደዛ እንዲያስብ አድርጎት ነው። ውዱ ምን ተሰማክ? ይሄንን ነገር በማድረጌ ምን ተሰማክ?
እኔ ማለት እኔ አሁን ያው ምንም ባለቤቴ ናት የልጆቼ እናት ናት። እንዲህ ስሜቱ የሆነው ምንድነው? እኔ አሁን ላይ ገና ለገና ያቺም ተማሪ ናት። አሁን እያያችሁት ነው ደብተር ሰሞኑ ራሱ ደብተር እና ቦርሳ እንዴት እንግዛ ምናምን የሚለው ሀሳብ ውስጥ እየተጨነኩ ገና ለገና እነዚህም ልጆች በስርዓት ይደጉ እግዚአብሔር እነዚህንም ካሳደገ ሺ ናቸው። የኔ እምነት አሁን ላይ እንደዚህ አይነት እቅድ የለኝም። ከመጣ ግን ምንድነው መፍትሄው? እኔ ዱቡዳ ነው የሆነብኝ እንጂ ይሄ ልጅ ጥላቻ ገለመሌ አይደለም። ግን ያለሁበት ሁኔታና ታውቃለች እንግዲህ እሷም በቃ የሆነ ክፉ ነገር ላለመናገር ነው እንጂ የሄደችው ችግር ብላ እንደዚህ አይነት ደረጃ የደረሰች ሰው ናት። ዛሬ መጥቶ እንግዲህ ገና ሌላ ችግር ብላ የወጣችበትን ነገር እንደዚህ ነገር ፈራው እና ከፍራቻ ነው እንጂ ሌላ ነገር ውስጤ ኖሮ አይደለም። እግዚአብሔር ከሰጠን ልጅ የእግዚአብሔር ስጦታ ነው፣ እቀበላለሁ እኮ ምንም ቢሆን ግን ሰጋው። በጣም ይቅርታ ካጠፋው እንግዲህ ድንጋጤ ነው። ምንም ማድረግ አልችልም።
Prank አድርገናል። ውድ ቤተሰቦቻችን ደስ ብሎኛል። በነገራችን ላይ ብድሬ መልሻለሁ።
ተሳክቶላታል።
እናመሰግናለን አብራችሁ ስለነበራችሁ እጅግ በጣም እንወዳችኋለን። ካሜራዬን አንስቼ ወደ ቦታ ይመለሳለሁ። በቀጣይ ፕሮግራም እንገናኛለን።